እንግዲህ ዛሬ መጨረሻ ነው። በዚህ ቢላ መንቁርትን ስለምበጥስልህ የመጨረሻ እስትንፋስን ተንፍስ። እገልሃለሁ። አባትሽን ስገለው ዝም ብለሽ ታይና ነይ አስቁሚ። ልቆጥር ነው። አንድ አባዬ፣ ሁለት፣ አባዬ፣ አባዬ፣ ደህና ነህ አይደል አባዬ?
ኑሐሚን ስለ አባቷ አብዝታ መጨነቅ ጀምራለች። እንግዲህ ኑሐሚን አባቷ አደጋ ደርሶበት አልጋ ላይ እንደዋለ ሁላችንም የምናውቀው ነው። እናም ይህ በእንዲህ እያለ ኑሐሚን ስለ አባቷ አብዝታ እየተጨነቀች ነው። ማለትም ኤደን አባቴን ትጎዳብኛለች ብላ እያሰበች ነው። ኑሐሚን እንግዲህ በህልሟ ሳይቀር እየተጨነቀች ነው። ማለት ኤደን አባቷን በስለት ልትወጋው እና እንዲሁም እሷን አስራ እያስፈራራች እንደሆነ እያቃዣት ነው ማለት ነው። ኑሐሚን አብዝታ ከመጨነቋ የተነሳ። ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ ኑሐሚን ክፍል 10ን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ አሳውቁኝ። ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ኑሐሚን እንግዲህ እጅግ የምታሳዝንና የምታሳሳ ልጅ ናት። ማለትም ለአባቷ ምን ያክል ፍቅር እንዳላት የምናውቀው ነው። አባቷን በጣም ትወደዋለች፣ እጅግም አድርጋ ትሳሳለታለች። እንዲሁም ከአስከፊ ነገሮች ከአደጋም ከቤተሰቦችም ከሁሉም ነገር ልትጠብቀው እየሞከረች ነው። እንግዲህ የኑሐሚን አባት አደጋ እንደደረሰበት እና አልጋ ላይ እንደዋለ ሁላችንም እናውቃለን። ኑሐሚንም እንግዲህ አባቷን በመንከባከብ ላይ እያለች እንዲሁም ኤደንና ገነት አስቸጋሪ ሆነውባታል። እነሱም በጣም አባቷን እያጥላሉባትና እያንቋሸሹባት ይገኛሉ። ይባስ ብላ እንግዲህ በስለት ልትወጋው እንደሆነ በህልሟም እያየች ነው። ያ ማለት በጣም ከመጨነቋና ከመስጋቷ የተነሳ ነው። ኑሐሚንም እንግዲህ አባቷን ወደ አራጣ አበዳሪው ሄጂ ስለ ቤታችን መጠየቅ አለብኝ ወይም ደግሞ ማውራት አለብኝ። ስለዚህ አራጣ አበዳሪው ማን ነው? የት ነው የሚገኘው? ስትል አፋጣ ጠይቀዋለች። አባትየውም እንግዲህ እባክሽ ልጄ ይሄንን ነገር ላንቺ መንገር አልችልም። ለምን ብትይኝ ሰውየው በጣም አደገኛና ኃይለኛ ሰው ነው። ስለዚህ አንቺ ልጄን ደግሞ ለእንደዚህ አይነት አውሬ አሳልፌ አልሰጥሽም። እባክሽ ልጄ አርፈሽ ተቀመጪ በማለት መልሶላታል። ኑሐሚንም እንግዲህ በጣም ከመጨነቋ የተነሳ አራጣ አበዳሪውን አግኝቼ ስለ ቤታችን ማናገር አለብኝ ብላ ወስናለች። ስለዚህ ወይዘሮ ገነትን መጠየቅ ነበረ ያላት አማራጭ። ወይዘሮ ገነትንም ስትጠይቃት አይ አራጣ አበዳሪውን አገናኝሻለሁ፣ አሳይሻለሁም ቤቱና ቢሮውን፣ ነገር ግን እሱ በጣም ኃይለኛና አደገኛ ሰው ነው፣ እባክሽ አርፈሽ ተቀመጪ በማለት ወይዘሮ ገነትም እንዲህ ብላ መልሰላታለች። ኤደንም እንግዲህ ወይዘሮ ገነትም ማለትም እናቷን እቺ ጉደኛ ምን ብላሽ ነው እናትሽ እንደዚህ ያኮረፍሽው ክንፏን የተመታሽ ወፍ የመሰልሽው ብላ ስትጠይቃት እሷ ኧረ እባክሽ አፋጠጠችኝ እኮ በጥያቄ አፋጠጠችኝ፣ እንዲሁም interview አረገችኝ አለቻት። እና እሷም ምን አለችሽ እማዬ ምን ብላሽ ነው ለወሬ ከመጓጓቷ የተነሳ አፋጣ ጠየቀቻት። ወይዘሮ ገነትም እንግዲህ አራጣ አበዳሪውን አሳየኝ ነው ያለችኝ ስትል መለሰችላት። ኤደንም አራጣ አበዳሪውን ለምን ፈልገው ነው ስትል ጠየቀቻት። እሷም አይ ማናገር አለብኝ አግኝቸው ማናገር አለብኝ ነው ያለችው ስትል ነገረቻት። እናም ለምን አራጣ አበዳሪውን እኔ መጀመሪያ አላናግረውም አላገኘውም ስትል ለእናቷ ነገረቻት፣ ኤደን ማለት ነው። እናትየዋም እንግዲህ ቆይ ምን ልትይው ነው ለምንስ ነው የምታገኘው አለቻት ጮክ ባለ ቁጣ። እናም ወይዘሮ ገነት ይልቁንስ ቁርሳችንን እየሰራችልን ነው ኑሐሚን አለች ማለት ነው። ኤደንም እንግዲህ አይ ቁርስ እኔ እሱ የሰራችውን አልበላም አለች። ኑሐሚንን ልክ እንደሷ ክፉ አድርጋ ነው የምትስላት። ለምንድን ነው የማትበሊው ስትል ጠየቀቻት። ወይዘሮ ገነትም አይ እንዴ ለምን መርዝስ ብታበላኝ እሷ የሰራችውንማ አልበላም እማዬ ተይ እንጂ ስትል መለሰችላት። ወይዘሮ ገነትም እንግዲህ አይ በልተሽ ብትሞቺ አይሻልሽም? እሷ መርዝ ብታበላሽ አይሻልሽም ችጋር ከሚደፋሽ አለቻት። አቶ ተሰማም እንግዲህ ልጄ እኔ ትንሽ ለመጠባበቂያ ብዬ ያስቀመጥኩት ገንዘብ ባንክ አለ፣ እሱን አውጭና ተጠቀሚ፣ እኔ ላንቺ ብዬ ነው ያስቀመጥኩት በማለት ለኑሐሚን ነገራት። ኑሐሚንም አባዬ እንዴት እንደዚህ ታደርጋለህ? ምንም እኮ የሚላስ የሚቀመስ ቤት ውስጥ ጠፍቶ ቻይ በዳቦ ነው የሚበሉት። ስለዚህ ለምን ብሩን ደበቅህ አለችው። እሱም እንግዲህ እነሱ ስላንቺ መጥፎ ነገር ነው የሚያስቡት፣ ስላንቺ ምን እንደሚያስቡ አታውቂምና ነው። Even ትናንትና እኔን ይሄ ቤት ተግማማ፣ ቤቱ ተግማምቷል፣ ስለዚህ ኩሽና ማደር አለብህ እያለች ነበረ ገነት ብሎ ለኑሐሚን ነገራት። ኑሐሚንም በጣም ተጨነቀች። እናም እንግዲህ ኑሐሚን ወደ አራጣ አበዳሪው ሄዳለች። አራጣ አበዳሪውንም አግኝተዋለች እና ማነሽ፣ እንዴት ነሽ፣ ወዴት ነሽ ብሎ ጠይቋታል። እሷም እንግዲህ አቶ ተሰማ ልጅ ነኝ ስትል መለሰችለት። አንተ ቆይ አራጣ አበዳሪ አይደለህም እንዴ አለች ኑሐሚን አመልጧት። ከዛም ልክ ተደነባበረችና ውይ ይቅርታ ማለት የሌለብኝ ነገር ነው እንዴ የተናገርኩት ብላ ተደነጋገጠች። እሱም አይዞሽ አይነት ስሜት ተሰምቶት አይ የጓደኛዬ የፋርማሲስቱ የተሴ ልጅ ነሽ እንዴ በማለት አደናንቆ ጠየቃት። እሷም አዎ የእሱ ልጅ ነኝ አለች። አባትሽ እንዴት ነው ደህና ነው ወይ? ምንም እንደማያውቅ አድርጎ እያስመሰለ እንዴት ነው አባትሽ ደህና ነው ወይ በማለት ጠይቃት። አዎ አልሰማህም እንዴ አባቴ እኮ አደጋ ደርሶበት ቤት ውስጥ ውሏል በማለት መለሰችለት ኑሐሚንም። እሱም እንግዲህ ወይኔ ጓደኛዬን፣ አረ ምንም ነገር አልሰማሁም አለ እያስመሰለ። አሁንም ማስመሰሉን እንደቀጠለ ነው። እናም ወይኔ ወንድሜን ምን ነካው ምን ደረሰበት እያለ ለእኔ ባረገው እያለ ማሽቀላበጡን ቀጠለ። ከዛም ኑሐሚን አንዳንድ ነገር ላናግርህ ነበረ የመጣሁት ስትል ጠየቀችው። እሱም እንግዲህ በቃ ነይ ቢሮ ውስጥ እንግባ፣ ቢሮ አናግርሻለሁ ብሎ ወደ ቢሮ ይዟት ሄደ፣ ወደ እሱ ቢሮ ማለት ነው። ኤደንም እንግዲህ አሁንም ቅናቷን እንደቀጠለች ነው። በኑሐሚን በጣም ትቀናባታለች። አሁንም አራጣ አበዳሪ ጋር በመሄዷ በጣም ቀንታለች። እናትየዋም እንግዲህ ማለትም ወይዘሮ ገነት ሰውየው በጣም ሴት ይወዳል እያለች ለኤደን ነገረቻት። ኤደንም ኑሐሚንን አይቶ አለመውደድ አይቻልም አይነት ቅናት ተሰማት። እናም ምነው እኔ በሄድኩኝ ኖሮ እያለች ተናገረች። ወይዘሮ ገነትም እንግዲህ አሁን ይሄንን እንዴት ትቀኝበታለሽ አይነት ስሜት ልጇንም እንዴት ልጄን አሳልፌ እሰጣለሁ ለአራጣ አበዳሪ ስትል አናገረቻት። እሷም እንግዲህ ኑሐሚን ልከሻት የለ እንዴ እኔንስ ብትልኪ ምን ችግር አለው አለቻት። ጥሩ ስራ እንደሚሰራ እነሷም ኑሐሚን እኮ ልጅ አይደለችም፣ አንቺን ግን የመጠበቅ ግዴታ አለብኝ አለቻት። ያ ማለት ምንድነው እንግዲህ ኑሐሚንን እንደ ልጅ አልተቀበልኳትም፣ ዛሬም እንደ እንጀራ ልጅ ወይም ደግሞ እንደ ሰው ልጅ ነው የማያት ማለቷ ነው ወይዘሮ ገነት። እንግዲህ አራጣ አበዳሪውም ኑሐሚንን ወደ ቤታችሁ እመጣለሁ እናም አባትሽ አቶ ተሰማን አየዋለሁ ጠይቀዋለሁ ብሏታል። ኑሐሚንም እንግዲህ እሺ በቃ ና ብላ ተቀብለው ሄዳለች። ይህ በእንዲህ ያለ እንግዲህ ሰውየው ወደ ቤታቸው ሊመጣ እንደሆነ ሄዳ ለኤደንና ለወይዘሮ ገነት ነገረቻቸው። እነሱም እንግዲህ ሰውየው ምን ሊሰራ ነው የሚመጣው ሲሉ ጠየቋት። ኑሐሚንም አባዬ ሊጠይቀውና ሊያየው ነው፣ ለዛውም አይቶትም ምህረት ያደረግልን ይሆናል ብላ ነገረቻቸው። ኤደንም እንግዲህ ተኳኩላና አጊጣ ከኑሐሚን በልጣ ቆንጆ ሆና መታየት ፈለገች። እናም በአጭር ቀሚስ ዝንጥ ብላ ወጣች። እናቷም በጣም ተቆጣቻት። እንደዚህ ሆነሽ ነው ወይ እንግዳ ፊት የምትቀርቢው? እንግዳስ የምታናግሪው የምታገኘው እንደዚህ ሆነሽ ነው ወይ? ለምንድን ነው የምትገላለጨው? አለቻት። እሷም እንግዲህ ከኑሐሚን በልጬ ቆንጆ ሆኜ ለመታየት ነው አለች። እናም አራጣ አበዳሪው ወደ ቤታቸው መጣ። ከዛም ከሚጠበቀው በላይ በጣም ቆንጅዬ ነሽ፣ እጅግም ውብ ነሽ፣ በጣም ታምሪያለሽ እያለ ሲያደናንቅ እጅግ በጣም አድጌ አመሰግናለሁ አለች ኤደን። እሷም መስሏት፣ እሱ ግን አረ አንቺን አይደለም ኑሐሚንን ነው አለ። እናም በጣም ተናደደች ኤደን። እናቷም እንግዲህ ተነሺ የእጅ ውሃ አምጪለት ስትላት አይ ለዚህ እንኳን ኑሐሚን ትሻላለች፣ ኑሐሚን ታምጣለት አለች። እሱም እንግዲህ አይ አንቺ ትሻያለሽ፣ አንቺ አምጪልኝ አለ። እናተሴ የለም እንዴ አለ። አይ አለ መኝታ ቤት ነው አሉት። እና ይምጣ እዚህ ልየው ሲል አይ መምጣት አይችልም እዛው ገብታ እየው አለች ኑሐሚን። እሺ በቃ ብሎ ወደ ቤት ገባ። እናም ተሴን አየው። እሱም እንግዲህ ተበሳጨ። ሲያየው በጣም ተናደደ። አንተ ነህ ለዚህ የዳረከኝ፣ አንተ ነህ እንደዚህ ያደረከኝ ብሎ አቶ ተሰማ በጣም ጮኸበት። እናም አንተ አስቀያሚ የሆንክ ሰውዬ ውጣ ከቤቴ ውጣልኝ እያለ አቶ ተሰማ መጮህ ጀመረ። ይልቁንስ አንተ ነህ የምትወጣው፣ ይሄ ቤት የኔ መሆኑን አትርሳ ሲል ነገረው። ይልቁንስ ምህረት እንዳረግልህና ይቅርታ እንዳረግልህ ልጅህን ኑሐሚንን ይችን ቆንጅዬ ልጅ ትድርልኛለህ፣ ከዛ ሙሉ እዳህን እሰርዝልሃለሁ አለው። የኑሐሚንም አባት እንግዲህ በጣም ተናዶና ተበሳጭቶ ራሱን ስቶ ወደቀ። የዛሬ ቪዲዮ ይህን ይመስል ነበረ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኑ። ኢትዮጵያ ለዘላለም ትኑር።